President-elect Donald Trump will be returning to the White House come January 20th, 2025. He has a decisive political mandate, and even before the inauguration, he and his team are moving at lightning speed to advance a very transformative policy agenda, both domestically but also abroad. The African continent, as the rest of the world, will be affected by these impending policy shifts in the US. And therefore, a few questions come to mind. What does the future of the African Growth and Opportunity Act, that's a trade preference program that I'm sure most of you are aware of.
ከሳምንት በፊት መቀመጫውን በአሜሪካ ያደረገውና Carnegie Endowment for International Peace የተባለው ተቋም በመጪው ዘመነ ትራምፕ አስተዳደር የአሜሪካና የአፍሪካ ግንኙነት እጣ ፈንታን በተመለከተ ውይይት አካሂዷል። በተቋሙ የአፍሪካ ፕሮግራም መስራችና ዳይሬክተር ዛይና ኦስማን ሲናገሩ የአሁኗና የወደፊቷን አፍሪካ ላይ ተጽዕኖ ያላቸው ምጣኔ ሀብታዊ፣ ፖለቲካዊ እንዲሁም የሀገራት ጉዳዮች ላይ በትኩረት እንሰራለን ብለዋል። በፖሊሲ ጉዳዮች ላይ ትንታኔ መስጠትና አፍሪካን በተመለከቱ ጉዳዮች ፖሊሲ አውጪዎችና ተንታኞችን በመጋበዝ ውይይት እንዲካሄድም ያመቻቻል Carnegie Endowment for International Peace። ሰሞኑንም በተደረገ ውይይት የመነሻ ሀሳቡን ያቀረቡት ኡስማን ዋይት ሀውስን ለመረከብ ከ2 ወራት ያነሰ ጊዜ ቢቀራቸውም ዶናልድ ትራምፕ ከወዲሁ የፖሊሲ አጀንዳዎቻቸውን ይፋ በማድረግ ላይ ይገኛሉ ያሉ ሲሆን፣ አፍሪካም ልክ እንደተቀረው ዓለም ዋሽንግተን ተግባራዊ በምታደርጋቸው ፖሊሲዎች ተጽዕኖ ውስጥ እንደምትወድቅ ተናግረዋል። በመሆኑ የአፍሪካ ወደፊት ከትራምፕ ጋር የሚኖረው ዕጣ ፈንታ ምን ሊሆን ይችላል የሚለውን አስቀድሞ መዳሰስ ተገቢ ነው ብለዋል። ከዚህ ጋር በተገናኘ ለአፍሪካ ሀገራት የተሰጠውና በምህጻሩ አጎዋ የሚለውን ከቀረጥ ነጻ የገበያ ዕድል ወደ አሜሪካ የሚገቡ ምርቶች ላይ 20% ቀረጥ የሚጥል እንደመሆኑ ምን ተጽዕኖ ሊኖረው ይችል ይሆን የሚለውን በመወያያ ነጥብነት ከተነሱ መካከል ይገኙበታል። ከዚሁ ጋር በተገናኘ ኢትዮጵያ በሰሜኑ ጦርነት የተነሳ በባይደን አስተዳደር የአጎዋ ተጠቃሚነት ማዕቀብ እንደተጣለባት ይታወቃል። ትራምፕ ለአፍሪካ ሀገራት ይህንን እድል ያስቀጥላሉ ወይስ ይሰርዙታል የሚለው እስካሁን ግልጽ አይደለም። ቻይና በዓለም ለሚገኙ አዳጊ ሀገራት ከቀረጥ ነጻ የገበያ እድል እንደምትሰጥ ቃል መግባቷ የሚታወስ ሲሆን 33ቱ የአፍሪካ ሀገራት መሆናቸውም ልብ ይለዋል። ትራምፕ በውጭ ፖሊሲያቸው የሁለትዮሽ ዓለም አቀፍ ግንኙነቶች ትኩረት የሚሰጡ ከሆነስ የግንኙነቶቻቸው ማዕቀፍ ምን ሊሆን እንደሚችል የቢሆን ትንተና የተሰጠበትም ነበር። በውይይቱ አዳዲስ እየተፈጠሩ ያሉ ባለብዙ ወገኖች ግንኙነቶችም እንደ ብሪክስ ያሉት ማለት ነው። በተለይም ግብፅና ኢትዮጵያ አባል መሆናቸው በአሜሪካ አፍሪካ ግንኙነት ላይ ተጽዕኖ ሊኖረው እንደሚችል አመላክተዋል። እንደዚህ አይነቶቹ ጥምረቶች አዲስ በምዕራባውያኑ የሚዘወር ዓለም አቀፍ ምጣኔ ሀብት ስርዓት እንዲፈጠር ምክንያት ሊሆን እንደሚችል አንስተዋል። አያይዘውም የሀገሪቱ የዓለም አቀፍ ልማት ኤጀንሲ ዩኤስአይዲ መዳረሻና ሌሎችን ጉዳዮች ከአፍሪካ ጋር በማያያዝ የተደረገውን ውይይት በዛሬው የሀሪ ዳሰሳ ርዕሰ ጉዳይነት ይዘነዋል። እንድታደምጡን በአክብሮት እንጋብዛችኋለን። ምንም እንኳን 54 ሀገራት ያሏት ብትሆንም አፍሪካ ሀገራት እንደ አህጉር ሳይሆን ሀገር እንደሆነች ሁሉ የአህጉሪቱን መሪዎች አንድ ላይ በመሰብሰብ የሁለትዮሽ ንግግር ማካሄድ ከጀመሩ ሰነባብተዋል። እንደ ወጉ ቢሆን ኖሮ አፍሪካ ከኤሽያና ከአውሮፓ የመሳሰሉ አህጉሮች ጋር እኩል በአፍሪካ ሕብረት አማካኝነት ነበር እኩል ወንበር ስባ ግንኙነቶች ማድረግ የነበረባት። ቢያንስ እስካሁን ድረስ ለዚህ አልታደለችም አፍሪካ። ቻይናም የአፍሪካን መሪዎች ለቻይና አፍሪካ ጉባኤ ወደ ቤጂንግ ስትጠራቸው አቤት ባይ ናቸው። የጃፓን አፍሪካና የደቡብ ኮሪያ አፍሪካ ዓመታዊ ጉባኤዎችም ተጠቃሾች ናቸው። አሁን ላይ ደግሞ የአሜሪካ አፍሪካ ግንኙነት ምን ሊሆን ይችላል? የትራምፕ የቀድሞ የፕሬዝዳንትነት ዘመናቸው ምን የሚያስተምረን ነገር አለ? እንደ ቲቦር ናዢ ያሉና የአፍሪካ ጉዳዮች በቅርበት የሚያውቁ ሰዎች በ Carnegie Endowment for International Peace አስተናጋጅነት ሀሳባቸውን አጋርተዋል። የቴክሳስ ቴክ ዩኒቨርሲቲ ፕሮፌሰር ቲቦር ናዢ ከ20 ዓመታት በላይ በአፍሪካ ተሹመው ሰርተዋል። በኢትዮጵያና በጊኒም አምባሳደር ሆነው አሜሪካን ያገለገሉ ሰው ናቸው። እንዲሁም አሜሪካን በአፍሪካ ጉዳዮች ረዳት ሴክሬታሪነት በማገልገል ከመታወቃቸውም በላይ አፍሪካን በተመለከተ ጠለቅ ያለ እውቀትና ንባብ እንዳላቸውም ይነገራል። ታዲያ ቲቦር ናዢ ሲናገሩ የቀድሞ የትራምፕ አስተዳደር በመገምገም የወደፊቱ የአሜሪካና የአፍሪካ ግንኙነት ምን ሊሆን እንደሚችል መናገራቸው ከግምት ያለፈ ሊሆን ይችላልም ተብሏል። ታዲያ ቲቦር ሲናገሩ የቀድሞ የትራምፕ አስተዳደር በመገምገም የወደፊቱ የአሜሪካና የአፍሪካ ግንኙነት ምን ሊሆን እንደሚችል መናገር ከግምት ያለፈ ሊሆን ይችላል ብለዋል።
ይህንንም የኢንቨስትመንት አማካሪዎች ከሚሉት ጋር ያመሳሰሉት ሲሆን፣ ያለፈውን ጊዜ አፈጻጸም የግድ የወደፊቱን ከሚሆነው ጋር ግንኙነት የለውም የሚለው አባባል እንዳላቸው በመናገር የትራምፕ አስተዳደር ከአፍሪካ ጋር የሚኖረው ትክክለኛው ግንኙነት በወቅቱ የሚታይ እንደሆነ አብራርተዋል።
Africa has consistently been select businesses, but not the overwhelming business community who comes out as constituents for, say, East Asia or Europe. Africa has also been peripheral in that it has mattered in how we deal with third powers, whether it's the Europeans, whether it was the Soviet Union, and now more and more with China, but it's been kind of on the margin of that. And also, and this was highlighted just, I think, last week or the week before in a phenomenal Reuters article, which pointed out that our African embassies are the most under-resourced, understaffed, and have the longest kind of gaps between assignments and people in so many of our embassies who are literally excuse me, everybody's doing their job for the very first time, from the ambassador on down to the most junior officer.
የመጀመሪያው የትራምፕ የፕሬዝዳንትነት ዘመን ምን መሳይ ነበር የሚለውን ከማየታችን በፊት በሁሉም የአሜሪካ አስተዳደር ዘመን የነበረና አሁንም ሊቀጥሉ እንደሚችሉ የምገምታቸው ሁለት አፍሪካ የተመለከቱ እውነታዎች ልናገር አሉ ቲቦር። አፍሪካ በቢዝነሱ ዓለም ያላት ድርሻ ኢምንትና ያን ያህል ትኩረት የሚሰጠው አይደለም ብለዋል። በሌላ ወገን ደግሞ አህጉሪቱ ያላት የአሜሪካ ኤምባሲዎች በበቂ ያልተደራጁና በቂ ባለሙያዎች ያልተሟሉላት መሆኑ፣ ሰራተኞቹ አምባሳደሩንም ጨምሮ ቢሆን ተደራራቢ ስራ እንደሚሰሩ ገልጸዋል። በትራምፕ ጊዜ ማለትም ከ2018 እንደ ጎርጎሮሳውያኑ የዘመን አቆጣጠር እስከ 2021 የአፍሪካ ጉዳዮች ረዳት ሴክሬታሪ የነበሩት ሰው አሜሪካ አህጉረ አፍሪካን የያዘችበት መንገድ እንዲህ ስለውታል። ተወደደም ተጠላም በ2050 የህዝብ ብዛቷ እጥፍ የሚሆነው አፍሪካ በወጣቶች የተሞላች ኃይል ነች ብለዋታል። በመሆኑም ከአፍሪካ መሪዎችና ወጣቶች ጋር መስራት የግድ አስፈላጊ ነው ብለዋል። የአስተዳደርና የገበያ አካባቢዎችን እንዲያሻሽሉ መሰራት አለበት ብለዋል። ምክንያቱም ወጣቶች ከምንም ጊዜውም በላይ የሚፈልጉት ስራ ነው ብለዋል። ወጣቶቹ ሁለት ዕጣ ፈንታ የሚጠብቃቸው መሆኑንም አክለዋል። አንደኛው ለሀገሪቱ ምጣኔ ሀብታዊ እድገት ያላቸው ሚና ከፍተኛ ሲሆን፣ ምቹ ሁኔታ ካልተፈጠረላቸው ግን ላለመረጋጋት መንስኤ በመሆኑ ጽንፈኝነትን ያስፋፋሉ። እንዲሁም በሚሊዮኖች የሚቆጠሩ ወጣቶች ወደ አውሮፓ ለመሰደድ ይገደዳሉ። እኛ እዚህ ላይ የመስራት እቅድ ነበረን፣ ነገር ግን ኤምባሲዎቹ በቂ ሀብት ሳይኖራቸው ምንም መስራት አይቻልም፣ አስቸጋሪ ነው ብለዋል። አክለውም ሲናገሩ ካደረግናቸው ነገሮች መካከል አንዱ አህጉሪቱን ተዘዋውረው መመልከታቸውና በሄዱባቸው ቦታዎች ሁሉ ቻይናውያን መኖራቸውን እንዳረጋገጡ በመናገር በኤምባሲዎቻቸውም የንግድና ኢንቨስትመንት ጉዳዮች የሚመለከት ምን ያህል ባለሙያዎች እንዳላቸው የዳሰሳ ጥናት ማካሄዳቸውን ጠቅሰዋል። ሰውየው በአሜሪካ ለእንደነዚህ አይነት ጉዳዮች በበቂ ሁኔታ ትኩረት ካለመሰጠቱም በላይ አንዳንድ ቦታ ለቦታው አንድ ሰው ተመድቦ የቪዛ ጉዳይንም ደርቦ ስለሚሰራ አሜሪካ በዚህ ረገድ በቻይና እየተበለጠች መሆኑን አረጋግጠዋል። አፍሪካ ችግር ውስጥ መሆኗን የተናገሩት ዲፕሎማቱ ተስፋ ሰጪ ብልጭታዎች እንደነበሩ ግን እነዚያ ብልጭታዎችን ብን ብለው መጥፋታቸውንም አስታውሰዋል። ከዚሁ ጋር በተያያዘ ኢትዮጵያ በቀዳሚነት አንስተዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ብዙ ተስፋዎች ነበሩ። ማንም እንደሚያውቀው የኖቤል የሰላም ሽልማት ያሸለማቸው ለውጥ ነበር በሀገሪቱ የተከሰተው። የትራምፕ የአስተዳደር ጊዜ ከማብቃቱ ሳምንት በፊት ድረስ ጥሩ የሚሄድ ይመስል እንደነበር በመጥቀስ በወቅቱ የአሜሪካ ምርጫ በተካሄደ ማግስት የሰሜን ኢትዮጵያ ጦርነት መቀስቀሱን አስታውሰዋል። በጣም ተስፋ ሰጪ የነበረው የኢትዮጵያ እንቅስቃሴም ቁልቁል በመምዘግዘግ ተስፋዋን አጨለመው። እንደ አጀማመሯ ቢሆን ኖሮ እንዴት ነው ልናገዛት የምንችለው በማለት አማራጮችን አይተን ነበር፣ ግን ምንም ማድረግ አልቻልንም ብለዋል ቲቦር ናዢ። ሌላኛው ሀገር ደግሞ ዴሞክራቲክ ሪፐብሊክ ኮንጎ ናት አሉ። ካቢላ ከስልጣን ከወረዱ በኋላ ጥሩ መንገዶች የያዘች ብትመስልም ብዙ እንዳልዘለቀላት ተናግረዋል። ተተኪው ፕሬዝዳንት ለአሜሪካ የንግድ ስርዓት ጥሩ ነበር። እንደ አጋጣሚ ሆኖ እኛ እንደ ቻይናው ፕሬዝዳንት የአሜሪካ ባለሀብቶችን እዚያ ሄደው እንዲሰሩ አናዝም።
እሳቸው እንደዚያ ነው የሚያደርጉት። ስለዚህ ሲጀምር ተስፋ ሰጪ የነበረው የኮንጎ ሁኔታም በትራምፕ የመጀመሪያው የአስተዳደር ዘመን መጨረሻ ላይ የማይጨበጥ እንደሆነ ግልጽ ነበርም ብለዋል። ሌላኛው አሳዛኝ ጉዳይ ግን የሱዳን ፖለቲካ ቀውስ መሆኑን አንስተዋል። በሱዳን ሊጠቀስ የሚችልና በአብዛኛው በሴቶች የሚመራ ዲሞክራሲያዊ እንቅስቃሴ እንደነበርና በወቅቱ አብሪ እንደነበር አስታውሰው በንግግራቸው እንቅስቃሴው ለአፍሪካ ቀንድ ብቻ ሳይሆን ለመላው የአፍሪካ ተስፋ እንደነበር የሚያነሱት ቲቦር ናዢ እሳቸው የነበሩበት የትራምፕ አስተዳደር እስኪለቅ ድረስ ሰላማዊ የነበረውን የፖለቲካ እንቅስቃሴ በ4 ዓመታት ውስጥ ሱዳን ምን ላይ እንደደረሰች በቁጭት ተናግረዋል። ከምንም ጋር ብታነጻጽሩት ሱዳን ያለ ጥርጥር የዓለም አስከፊው ጦርነት ውስጥ ነች ብለዋል። ቶሎም የሚያበቃ አይመስልም። ሲጀምሩ ተስፋ በተሞላ ፍላጎት ቢሆንም ብዙ ሳይጓዝ ከስሟል። አፍሪካ አሉ ቲቦር ናዢ፣ አፍሪካ የረጅም ጊዜ እቅዶቿ በአጭር ጊዜ ቀውሶች የሚደናቀፉባት አህጉር ናት።
Phenomenal democratic revolution in Sudan led mostly by Sudanese women. It looked great for a while. We were calling Sudan, not in the Horn of Africa, but the hope of Africa. And when we left, it still looked okay, but now we've seen what happened, and Sudan, without a doubt, is the worst conflict in the world, no matter what you compare it to. And there it doesn't look like it's going to improve anytime soon. So that's kind of a very brief synopsis, but started out with promise, started out with great ambitions, but then reality hit. And as always seems in Africa, the long-term plans get swamped by the short-term crises.
የ75 ዓመቱ አሜሪካዊ ምሁር ቲቦር ናዢ በአፍሪካ ተዘዋውረው በቅጡ እንደመስራታቸው፣ አፍሪካን ዋነኛ ጉዳያቸው አድርገው በፖለቲካ ጉዳዮች ላይ ምርምር የሚያደርጉም በመሆኑ ያነሷቸው ሀሳቦች የወቅቱን የአፍሪካ ሁኔታ የሚያሳዩ እንደሆነ ይገመታል። ቲቦር ከዚህ ቀደም በኢትዮ ኤርትራ ጦርነት ወቅት በኢትዮጵያ የአሜሪካ አምባሳደር የነበሩ በመሆኑና በቅርቡም በኢትዮጵያ የሰሜኑ ጦርነት ወቅት በሚያነሷቸው አወዛጋቢ ሀሳቦች የሚታወሱ ሲሆን፣ ሰውየው ለሪፐብሊካኖቹ በተለይም ለትራምፕ አስተሳሰቦች እጅግ ቅርብ የሆኑ በመሆኑ ስለ ትራምፕ አስተዳደር ከተናገሩት አንጻር ግምት ውስጥ በማስገባት ያነሳቸው ሀሳቦች በመንታ መልክ የምንረዳቸው እንደሚሆኑ ይገመታል። ቢሆንም ግን ከተናገሯቸው ሀሳቦች ኢትዮጵያ በምትገኝበት የአፍሪካ ቀንድ ዙሪያ ያነሷቸው ሀሳቦች ለእውነት የቀረቡ ሊሆኑ እንደሚችሉ ብዙ ተንታኞችን አስማምቷል። ቲቦር ስለ ትራምፕ ከተናገሩት መካከል ትራምፕ የ transition መሪ መሆናቸውን ነው። Transition ማለታቸው ነባሩ የአሜሪካ እሴቶች ተብለው የሚታወቁ ወይንም አሜሪካ ጥቅም አስከብርበታለሁ ብላ የምታስባቸው ዲሞክራሲ፣ ሰብአዊ መብት፣ ነጻነትና መሰል ጉዳዮች ሳይሆኑ የኢኮኖሚ ጉዳዮችን መሰረት በማድረግ የሚያደርጓቸው ዲፕሎማሲያዊ ግንኙነቶችን የአፍሪካ ቀንድ ሁኔታዎችን ሊቀይሩ እንደሚችሉ ተናግረዋል። ትራምፕ በብዙ ውሳኔዎቻቸው እንደሚታየው ለሰከነና መርሆችን ለሚከተል የአሜሪካ ዲፕሎማሲያዊ እንቅስቃሴ እጅግ የሚቃወሙና አፈንጋጭነት የሚታይባቸው የፖለቲካ አካሄዶችን የሚመሩ ሰው ናቸው። በዚህም ምትክ ሰጥቶ የመቀበልን መርህ የሚያከብሩ መሪ ናቸው። ከዚህ አንጻር ትራምፕ ከኢትዮጵያና ከቀጠናው ጋር የሚኖራቸው ግንኙነት ይህንን መርህ የሚከተል እንደሚሆን ይጠበቃል። እንደሚታወሰው በመጀመሪያው የስልጣን ዘመናቸው ትራምፕ ከኢትዮጵያና ከግብፅ ጋር የነበራቸውን ግንኙነት እጅግ ወለፈንዲ እንደነበር ይታወሳል። ለወቅቱ የግብፅ ፕሬዝደንት ሲሲም የምወደው አምባገነን ሲሉ ማሞካሸታቸውም የሚታወስ ነው። የግብፅ ፕሬዝደንት አብዱልፈታህ አልሲሲ ባቀረቡትም ጥያቄ መሰረት የቀድሞ የግምጃ ቤቱ ጸሐፊ ስቴቨን ምኑቺን ከአባይ ወንዝ ጋር በተያያዘ ግብፅና ኢትዮጵያን እንዲያሸማግሉም ሰይመውላቸው ነበር። በኢትዮጵያና በግብፅ መካከል ነገሮች እየተካረሩ ሲሄዱ አሜሪካ ለኢትዮጵያ የምትልከውን እርዳታ በማቆም ጫና ለማሳደር መወሰናቸውም ይታወሳል። ግብፅ ግድቡን ልታፈርሰው ትችላለች ሲሉም ተደምጠው የነበረ ሲሆን ይህንንም ኢትዮጵያውያንን ማስቆጣቱ ይታወሳል። ከዚህ አንጻር አሁን ላይ ግብፅ ኤርትራን፣ ሶማሊያንና ሱዳንን በማስተባበር በኢትዮጵያ ላይ የከፈቱትን ጥምረት ግምት ውስጥ በማስገባት አሜሪካ ሚዛኗን እንዳትስት ስጋታቸውን የሚገልጹ ተንታኞች አልታጡም። ምሁራኖቹ ወይንም ተንታኞቹ ይህንን ይበሉ እንጂ ወደ ነጩ ቤተ መንግስት ለመግባት የወራት ዕድሜ ያላቸው የአሜሪካው መሪ ስለ አፍሪካም ሆነ በአፍሪካ ቀንድ ስለሚከናወኑ ጦርነቶችም ሆኑ ፖለቲካዊ ጉዳዮች እስካሁን ያሉት ነገር የለም።